ኃጢአትሽን ይቅር የሚል ደዌሽንም ሁሉ የሚፈውስ ብሎ እግዚአብሔር አምላካችን እንደተናገረ።
መብርሃንን ቅባ ቅዱስ ጠጥቼ ሄድኩኝ። ከዛ ወጣልኝ። ቅዳሜ ዕለት ጠዋት ወጣ። ይዤው መጣና እዚህ አሳየኋቸው። ይዤው ሰጥቻቸው ልክ ወጥቼ በር ጋር ስደርስ ልክ እንደምጥ አማጠኝና ሁለተኛ ወጣ። ከዛ ትናንት ቀጠሮ ነበር፣ ሲሄድ ምንም ነገር የለብሽም፣ እንዴት ተላቆ ሊወጣ ቻለ አለኝ ዶክተሩ።
በአሁኑ ሰዓት ካንሰር የማይድን በሽታ ነው ብለው ሐኪሞች ደምድመዋል። እኛም አይድንም ብለን አምነናል። እግዚአብሔር ያድናል እንኳን ብለን እንዳናምን በደንብ አድርጎ ሳይንሱ ተጭኖ ይዞናል።
ያመንሽበትን ሄደሽ የመብርሃንን እዛው ተማጸኝ። ትንሽ ነው ያለው፣ እሱም በጣም ቀላል ነው። በትንሽ ማለት መድኃኒት በመውሰድ የሚድን ነገር ነው። እኛ በትንሹ በቀን 8 9 ማህፀን እናወጣለን። ምክንያቱም ማላቀቅ በጣም ስለሚከብድ አለኝና ነፃ እንደሆንኩ ነግሮኝ እግዚአብሔር የተመሰገነ ይሁን። እስኪ ፊት ለፊታችሁ
እግዚአብሔር የተመሰገነ ይሁን።
ማሪኝና ልሂድ ወደ ቤቴ ልግባ፣ ይበቃሻል በይ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሚን። በሀገር ውስጥም በውጭም ያላችሁ የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የወለላይቱ እመቤት የድንግል ማርያም የአስራት የቃል ኪዳን ልጆች፣ የቅዱሳን መላእክት፣ የጻድቃን የሰማዕታት ወዳጆች፣ የክርስቶስ ሰላም በያላችሁበት ይድረሳችሁ። ዛሬ ወላዲት አምላክ እመብርሃን በፈቀደችልን መጠን እመብርሃን ድንግል ማርያም በወይን አምባ ማርያም ያደረገችውን አንድ ቪዲዮ ይዤላችሁ ነው የምቀርበው። ያንን ከማየታችን በፊት እግዚአብሔር አምላካችን በመዝሙረኛው በቅዱስ ዳዊት አንደበት በዚህ በመዝሙር 103 ቁጥር 3 ላይ ኃጢአትሽን ይቅር የሚል ደዌሽንም ሁሉ የሚፈውስ ብሎ እግዚአብሔር አምላካችን እንደተናገረ ለእህታችን ደዌዋን እንዴት እንደፈወሳት፣ እንዴት ታምር እንዳደረገላት፣ በተለይም ወለላይቱ እመቤት ከልጇ አስታርቃ አስደናቂ ታምር እንዴት እንዳደረገችላት እንመለከታለን። እቺ እህታችን አስካለ ማርያም ትባላለች። ሰሞኑን ምናልባት በዚህ በማህበራዊ ሚዲያ ላይ በተለይም በፌስቡክ ላይ የዳነችበትን የማህፀን ካንሰር፣ በተለይ ደግሞ ከማህፀኗ እመቤታችን እንዴት ነቅላ ያንን የማህፀን ካንሰር ወይም እጢውን እንዳወጣች የሰጠችውን ምስክርነት በጽሁፍ ከነፎቶ አቅርቤ ነበረ። በዚህም ታምር ብዙዎች ተጽናንተው ብዙዎች ወደ ደጇ መጥተው ይህንን ታምር እየተካፈሉ ነውና እህታችን አስካለ ማርያም በማህፀን ካንሰር ለረጅም ጊዜ ታማ ሆስፒታል ሄዳ ነበረ። ቀጠሮ በነበራት ቀን ነው እንግዲህ እመቤታችንን ተማጽና ወይን አምባ የመጣችው። አርብ መጣች። አርብ እንደመጣች ተጠመቀች፣ ቅባ ቅዱስ ተቀባች። የዛን ዕለት እጅግ በጣም አመማት፣ እቤት ሄደች። ሌሊቱን ሙሉ ማታ አመማትና አደረች። ጠዋት ግን ከማህፀኗ አንደኛው እጢ ንቅል ብሎ ወጣላት። ቅዳሜ ጠዋት ለምስክርነት መጣች፣ ምስክርነትም ሰጠች። በወቅቱ እኔም ስለነበርኩኝ እመቤታችን ያደረገችላትን ታምር ለሕዝቡ ተናገርኩ። የሚገርመው ይህንን ታምር ተናግራ እዛው ግቢ ውስጥ በነበረችበት ሰዓት እንደገና አመማት። ውጭ ወጥታ ደግሞ ሁለተኛውም እጅግ በጣም አሁን እዚህ ላይ በፎቶ የምታዩትን የሚዘገንነውን እመቤታችን እንደገና ነቅላ ወጣችላት። ታምሩም ተነገረ። እሷም እጅግ በጣም ደስ አላት፣ ሄደች። የሚገርማችሁ ሆስፒታል ቀጠሮ ስለነበረባት በቀጠሮዋ ቀን ሆስፒታል ሄደች። ሆስፒታል ሄዳ በፊት መርምሯት የማህፀን ካንሰር እንዳለባት የነገራት ዶክተር መልሶ አገኛት። ሙሉ ምርመራ አደረገላት። ማህፀኗ ውስጥ ምንም ነገር እንደሌለ፣ ሙሉ ለሙሉ እንደዳነች፣ ሙሉ ለሙሉ እንደተፈወሰች ዶክተሩን መስክሮላት በሚገርም ሁኔታ የት ሄደሽ ነው የዳንሽው? የት ሄደሽ ነው ይሄ ታምር የተደረገልሽ? እሷም የሆነላትን የተደረገላትን ነገረችው። እሱም እንግዲህ ባለሽበት በእምነትሽ ይሄ ታምር ተደርጎልሻልና በርቺ ጽኚ ብሎ እግዚአብሔርን ታምራት አድንቆ ዶክተሩ እንግዲህ በነጻ አሰናብቷታል። ይሄንን ውለታ ይዛ እመብርሃን ከማህፀኔ ውስጥ ነቅላ አውጥታ እንደገና ደግሞ ነጻ አድርጋኝ የእመቤታችንን ታምር ምስክርነት በደጇ እሰጣለሁ ብላ መጥታለች። የሚገርመው ዶክተሩ ምንድን ያለው፣ ከማህፀኗ ውስጥ ሊወጣ የሚችለው እጢው ብቻ ሳይሆን ከማህፀን ግድግዳ ጋር ስለተጣበቀ ምናልባት ከነ ማህፀኑ ተቆርጦ ሊወጣ የሚችልበት እድል በጣም ሰፊ ነበር። ነገር ግን እመብርሃን ከዚህ ሁሉ ታድጋታለች። እስኪ እህታችን አስካለ ማርያም እመቤታችን አስገራሚ ታምር ያደረገችላትን በራሷ አንደበት እንስማ።
ሚዲያ ላይ ምናልባት አይታችኋታል። እመቤታችን በአስገራሚ ታምራት ከማህፀኗ ውስጥ ሁለት እጢ አውጥታላት እዚህ መድረክ ላይ ቆማ መስክራለች። ነገር ግን ሆስፒታል ቀጠሮ ነበራት። በትላንትናው ዕለት ቀጠሮ ነበረኝ ብላለች። እንግዲህ ዛሬ ቅዱስ ገብርኤል እመቤታችንን ያበሰረበት ቀን ነው። እንግዲህ ብስራት ትነግረናለች። እኔም እንደናንተ አልሰማውም፣ አሁን ያገኘኋት። እስኪ ያሉሽን የተባልሽውን ነገር እስኪ ንገሪኝ።
ያሉኝ የማህፀን ካንሰር ነበረ። ከዛ አንድ ቀን መጥቼ የመብርሃንን ቅባ ቅዱስ ጠጥቼ ሄድኩኝ። ከዛ ወጣልኝ። ቅዳሜ ዕለት ጠዋት ወጣ። ይዤው መጣሁና እዚህ እንዳሉ አሳየኋቸው። ይዤው ሰጥቻቸው ልክ ወጥቼ በር ጋር ስደርስ ልክ እንደምጥ አማጠኝና ሁለተኛ ወጣ። ከዛ ትናንት ቀጠሮ ነበር ሲሄድ ምንም ነገር የለብሽም፣ እንዴት ተላቆ ሊወጣ ቻለ አለኝ ዶክተሩ። አላቅም አልኩት። በቃ ያመንሽበትን ሄደሽ የመብርሃንን እዛው ተማጸኝ። ትንሽ ነው ያለው፣ እሱም በጣም ቀላል ነው። በትንሽ ማለት መድኃኒት በመውሰድ የሚድን ነገር ነው። እኛ በትንሹ በቀን 8 9 ማህፀን እናወጣለን። ምክንያቱም ማላቀቅ በጣም ስለሚከብድ አለኝና ነፃ እንደሆንኩ ነግሮኝ እግዚአብሔር የተመሰገነ ይሁን። እስኪ ፊት ለፊታችሁ
እግዚአብሔር የተመሰገነ ይሁን። በሰው ነው የመጣችው። እዚህም ከመጣች በኋላ ተጠመቀች፣ ቅባ ቅዱስ ተቀባች፣ ቅባ ቅዱስ ጠጣች፣ ሄደች። ሌሊት ወጣላት። ያንን የወጣላትን ነው ይዛ መታ ድጋሚ እዚህ መድረክ ላይ ዓርብ ወጣላት፣ ቅዳሜ ይዛ መጣች። ቅዳሜ ምስክርነቱን ሰጠች። ከዛ በኋላ ድጋሚ እንደሰማችሁት እንደ ምጥ አደረገኛለች። ስትሄድ እዛ ላይ ታችኋል ፎቶውን፣ እጅግ በጣም ያስፈራል። ያንን ወላዲተ አምላክ ንቅል አድርጋ ወጣችላት። እንግዲህ ያ ተላቆ ሲወጣ እንደምታውቁት የሚወጣው ከማህፀን ነው። ከማህፀን ግድግዳ ጋር ተላቆ ነው የሚወጣው። ስለዚህ ደም መድማት ነበረ። እንደዛም እንኳን ሆኖ እዚህ አገልግሎቱን እያገኘች ከዛም ድና ዛሬ በእውነት ከማህፀን ካንሰር መዳን እጅግ በጣም መታደል ነው አይደለ? በአሁኑ ሰዓት ካንሰር የማይድን በሽታ ነው ብለው ሐኪሞች ደምድመዋል። እኛም አይድንም ብለን አምነናል። እግዚአብሔር ያድናል እንኳን ብለን እንዳናምን በደንብ አድርጎ ሳይንሱ ተጭኖ ይዞናል። ነገር ግን ለሚያምን ሁሉ ነገር አይደረግለትም። በእውነት እግዚአብሔር አይደለም ከስጋ በሽታችን ከኃጢአት በሽታ እግዚአብሔር ያድን የለው። የስጋ በሽታ እኮ ቀላል ነው አይደል? ለሚያምን ሰው ቀላል ነው። እሷ ብቻ አይደለችም። አንድ እህትም እንደዚሁ ኮሪያ ሆስፒታል ተቀጥራ 70,000 ብር ክፈይ ተብላ በጣም አዝና መጥታ እሷም እንደዚሁ በቅባ ቅዱስ እጅግ በጣም የሚያስፈራውን ከማህፀኗ ውስጥ ካንሰሩን ወይም እጢውን ነቅላ አውጥታላት ዛሬም ቢሆን በጤና ነው የምትገኘውና በእውነት እህታችንን አስካለ ማርያም ከካንሰር በሽታ ያዳነች የፈወሰች እኛንም ትማረን። ለእሷ የደረሰችን እመብርሃን በእውነት ለሁሉም ትድረስላት። በየቤቱ እንደሷ በዚህ በሽታ ተይዘው የሚጨነቁ አሉ። በየቤቱ ለተያዙት ለተጨነቁት እመብርሃን ትድረስላቸው። እመቤታችን እልል ብላችሁ አመስግኑላት። እግዚአብሔር የተመሰገነ ይሁን።
እንደተመለከታችሁት ነው። አስካለ ማርያም እንግዲህ ሙሉ ለሙሉ ከማህፀን ካንሰር በሽታ ድና ምስክርነቱን ሰጥታ እመቤታችንን አመስግና ሄዳለች። በዚህ በመጽሐፈ መክብብ ምዕራፍ 5 ቁጥር 17 ላይ ዘመኑ ሁሉ በጨለማ በሐዘን በብስጭት በደዌና በቁጣ ነው ብሎ እግዚአብሔር አምላካችን ተናግሯል። ዛሬም ብዙዎቻችን ዘመናችን በጨለማ ነው፣ ዘመናችን በብስጭትና በደዌና በቁጣ ነውና በእውነት እንደ እህታችን አስካለ ማርያም ንስሐ ከገባን ፊታችንን ወደ እግዚአብሔር ከመለስን በተለይም እመቤታችንን ከተማጸናት አይደለም ከስጋ ደዌ ከነፍስ ደዌ ከኃጢአት የምትፈውስ የምታስፈውስ እናት አለችንና በእውነት ሁላችንንም ካለብን ከነፍስም ከስጋ ደዌ እመብርሃን ትፈውሰን። ለአስካለ ማርያም የደረሰች የተለመነች እመብርሃን ለእኛም ትድረስልን፣ ለእኛም ትለመነን። በየቤታችሁ በተለያየ በሽታ ተይዛችሁ ያላችሁ ሰዎች በእውነት ቤተ ክርስቲያን ትልቅ ሆስፒታል ነች። መታችሁ ንስሐ ገብታችሁ ታከሙ። መድኃኒቱ ለየትኛውም በሽታ መድኃኒቱ ንስሐ ነው፣ ቅዱስ ቁርባን ነው፣ ጸሎት፣ ስግደት፣ ጸበሉ፣ እምነቱ፣ ቅባ ቅዱሱ መድኃኒት ነውና እየተጠቀምን ከተለያየ ደዌ በሽታ እንድንፈወስ እግዚአብሔር አምላካችን ይርዳን።